ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኦሮሚያ ውስጥ በድብቅ ኮማንድ ፖስት አዲስ ኦፕሬሽን መጀመሩ ተነገረ። ከደንቢዶሎ እስከ ቡራዩ በተሰኘ አዲስ ኦፕሬሽን በሸገር ከተማ ካለፈው ሰኞ ጀምሮ በርካታ የጅምላ እስራቶች ሲፈጸሙ ቆይተዋል ነው የተባለው። ከተለያዩ ክልሎች የተውጣጡ የፖሊስ ኃይሎችን ለኦፕሬሽን ድጋፍ በሚል መጨመራቸውን የመንግስት ምንጮች ገልጿል። በሌላ ዜና የአገው ሕዝብ በዚህ ወቅት ከፍተኛ የሰቆቃ ሕይወትን እያሳለፈ ይገኛል ሲል የአገው ሸንጎ ገለጸ። በአማራ ክልል አዊ ብሔረሰብ ዞን፣ በዋግኽምራ ብሔረሰብ ዞን እና በቅማንት ወረዳዎች አካባቢ ቀደምት ነዋሪ አገዎችና ቅማንቶች ላይ ዘርን መሰረት ያደረገ ሰፊ ግድያዎች እየተፈጸሙ መሆኑን የአገው ሸንጎ በደብዳቤ ገልጿል። ተጨማሪ ዘገባ አለን። የአገው ሸንጎ በአገው ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል አስመልክቶ ለጠቅላይ ሚኒስትር አብይ አህመድና ለሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አደም ፋራ ደብዳቤ ጽፏል። ደብዳቤው በአማራ ክልል ውስጥ በሚገኙት አገውና ቅማንት ብሔረሰቦች ላይ የሚደርሰውን ግፍና ጭቆና አብራርቷል። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በአዊ ዞን አየው ጓጉሳ ወረዳ በአምበላ ከተማን ህዝቡን ጨፍጭፎ ንብረቱን ዘርፎ ቤቶችንና ንብረቶችን በማቃጠል ከተማዋን ሙሉ በሙሉ በሚባል ሁኔታ ማውደማቸውን ገልጿል። በተጨማሪም ከትናንት በስቲያ ማለትም ግንቦት 28 ቀን 2016 የአማራ ክልል አድማ በታኝ በአዊ ዞን ቻግኒ ከተማ በአገውነታቸው ጠንካራ አቋም ያላቸውን አምስት ሰዎች ተኩስ በመክፈት ረሽኗል ብሏል። እንዲሁም 1600 በላይ የቅማንት ተወላጆች ቅማንት በመሆናቸው ብቻ በክልሉ እስር ቤቶች በአስከፊ ሁኔታ እየማቀቁ ይገኛሉ ነው ያለው። በተጨማሪም 10,000 በላይ የቅማንት ሕዝብ በተደረገበት የዘር ማጽዳት ተከታታይ ዘመቻ ሕይወቱን ለማትረፍ ችግር ላይ ባለችው ሱዳን በስደት የሰቆቃ ሕይወት እየገፉ ይገኛሉ ያለው የአገው ሸንጎ ከ600 በላይ የቅማንት ተወላጅ የመንግስት ሰራተኞች በማንነታቸው ምክንያት ብቻ በክልሉ ከስራ ተባረዋል ብሏል። ከዚህም በፊትም በአገውና ቅማንት ህዝቦች ላይ ተመሳሳይ ጥቃቶች ሲፈጸም መቆየቱን ተናግሯል። ህዝቡ ለምን መብቱን ጠየቀ ብሎ እየታደነ እንዲገደል ማዘዝ ኢ መንግስታዊ ድርጊት ነው ያለው ደብዳቤው፣ በመሆኑም አምርረን እንቃወማለን ብሏል። በመቀጠልም የአገው ህዝብ የክልልነት ጥያቄ ህገ መንግስታዊና በየትኛውም መስፈርት የሚገባው ነው ብሏል። ከዚህም በተቃራኒ የአማራ ክልል መንግስት የአገውን ህዝብ ህጋዊ ጥያቄ በመግደል በማፈን ለመቀልበስ እየተሄደበት ያለው ዘግናኝ ተግባርና የፌዴራል መንግስቱም ህገ መንግስታዊ መብቱን በመጠየቅ ህዝቡ ላይ የሚፈጸምን አስከፊ የህዝብ እልቂት እያየና እየሰማ በዝምታ ማለፍ ነገ በታሪክ ፊት የሚያስወቅስ መሆኑን ገልጿል። በመሆኑም የአገው ህዝብ ከእልቂት እንዲታደግና ዘላቂ መፍትሄም የክልልነት ጥያቄው እውን እንዲሆን ሲል መንግስትን ጠይቋል። የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ በቅርቡ በኢትዮጵያ እየተካሄደ ያለውን ሀገራዊ ውይይት ድራማ ነው ሲል አወገዘ። ድርጅቱ በኢትዮጵያ እውነተኛ ውይይትና ትርጉም ያለው ማሻሻያ እንዲደረግ ለመደገፍ ያለውን ቁርጠኝነት ገልጿል። አሁን ያለው ሀገራዊ የውይይት ተነሳሽነት በስልጣን ላይ ያለውን ስልጣን ለማስቀጠል ከሚደረገው ላዩን ከመሞከር ያለፈ እንደሆነ ድርጅቱ በጽኑ ያምናል ብሏል። የኢትዮጵያ መንግስት ያቀነባበረው ብሔራዊ የውይይት ድራማ የኢትዮጵያ ሕዝብና የዓለም አቀፉን ማህበረሰብ ለማታለል የተደረገ ተስፋ አስቆራጭ ዘዴ ነው ያለው ድርጅቱ፣ በሀገራችን እየተከሰቱ ካሉት የሰብአዊ መብት ጥሰቶች፣ የፖለቲካ ጭቆናና ኢኮኖሚያዊ ችግሮች ትኩረትን ለማራቅ ግልጽ ሙከራ ነው ሲል ገልጿል። የኢትዮጵያ መንግስት ከተቃዋሚ ድርጅቶች፣ ከሲቪክ ማህበራትና ከሌሎች ባለድርሻ አካላት ጋር በሀገሪቱ የሚታየውን ችግር ከመሰረቱ ለመፍታት እውነተኛ ውይይት እንዲደረግ ሲል ጋህዴን ጥሪውን አቅርበዋል። ድርጅቱ በኢትዮጵያ ፍትህን፣ ዲሞክራሲንና የሰብአዊ መብት መከበርን ለማስከበር ቁርጠኛ መሆኑንም ገልጸዋል። የኢትዮጵያ የሰብአዊ መብቶች ጉባኤ ትናንት ባወጣው መግለጫ የመንግስት የጸጥታ ኃይሎች የሚያደርጉት ፍተሻ ህብረተሰቡን ስጋት ውስጥ የሚከትና ለእንግልት የዳረገ ነው አለ። መግለጫው የአስቸኳይ ጊዜ አዋጁን ምክንያት በማድረግ በተለያዩ የአገሪቱ ክፍሎች በተለይ በኦሮሚያና በአማራ ክልሎች በመንግስት የጸጥታ አካላት ቤት ለቤት ፍተሻና ብርበራ ይደረጋል ብሏል። ፍተሻው በሚካሄድበት ጊዜ አንዳንድ ቦታዎች ፈታሾች ማንነታቸውን የሚገልጽ መታወቂያም ሆነ ከየት እንደመጡ የሚገልጽ ማስረጃ እንዲሁም ከፍርድ ቤት የተሰጠ የብርበራ ፍቃድ እንደሚያሳዩ እንዲሁም የብርበራውን ሰዓት በአብዛኞቹ ከስራ ሰዓት ውጪ አንዳንዴም በሌሊት እንደሆነና በዚህም የተነሳ ማህበረሰቡ ከፍተኛ ስጋት ውስጥ እንደገባና ለከፍተኛ እንግልት እየተጋለጠ መሆኑን ኢሰመጉ አረጋግጫለሁ ሲል አስታውቋል።
ኢሰመጉ አክሎም በተለያዩ አካባቢዎች በመንገድ ላይ የሚፈጸሙ አላግባብ የገንዘብ ብዝበዛዎችና እገታዎች መቀጠላቸውን ገልጾ መንግስት የዜጎችን ከቦታ ቦታ የመንቀሳቀስ መብት አክብሮ እንዲያስከብር ጥሪ አቅርቧል። ግንቦት 18 ቀን 2016 በኦሮሚያ ክልል በኢሉባቦር ዞን በጉርዶም ዲቻኖ ቃለ ሕይወት ቤተክርስቲያን በጊዜያዊነት በተሰጠ የአምልኮ ስፍራ የእምነቱ ተከታዮች ያልሆኑ ሰዎች ወደ አምልኮ ስፍራው በመግባት የአምልኮ ስፍራውን እንዳቃጠሉና የቤተ ክርስቲያንን ንብረት ያወደመ መሆኑን አረጋግጫለሁ ሲል ኢሰመጉ ገልጿል። በመጨረሻ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ሰሞኑን በተቀመጠው ረካበ ካህናት ጉባኤ የአቡነ ሉቃስን ተግባር በይፋ አወገዘ። የጉባኤ መጠናቀቅን ተከትሎ ሲኖዶሱ ባወጣው መግለጫ የምስራቅ አውስትራሊያና በመንበረ ፓትርያርክ ጽሕፈት ቤት የገዳማት የበላይ ጠባቂ አቡነ ሉቃስ በአውደ ምሕረት ላይ ቆመው ያስተላለፉት መልእክት ተቀባይነት እንደሌለው ገልጿል።
ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን በዓለ ንግሥ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ የቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን።
እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።